ሰላም ጤና ይስጥልኝ። እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ውድ የዩቲዩብ ተከታታዮች፣ ዛሬ እስኪ ላወራላችሁ የመጣሁት ሰሞኑን social media ላይ በሚሯሯጠው ወሬ ነው እና በሴቶች ወይም በህፃናቶች ማለት ነው። እስኪ እኛም የአቅማችንን እንታገል። ማለት የአንድ ሰው ድምጽ መቼም ብዙ ነገሮችን ያገኛል ብዬ አስባለሁኝ እና የአቅማችንን እስኪ እንታገል፣ ድምጽ እናሰማ፣ ዝም አልልም የሚለውን challenge ለመሳተፍ ነው ዛሬ የመጣሁት። እና ይሄ ነገር ማለት ቆይቷል፣ እንደዚህ አይነት ነገር ማለት ነው። Most ከተማ ውስጥ ምናምን ብዙዎች ብዙ አለ እንደዚህ አይነት ነገሮች። እና እኔ ራሱ በተለያየ ቆይቷን 8 ዓመት ምናምን በፊት ይሆናል እና በሬዲዮ ሰምቻለሁ እንደዚህ አይነት ነገሮች። እና አሁን ይሄ እንደዚህ አይነት ወሬ social media ላይ ሲወራ ያን ነገር ትዝ አለኝ። በፊት ሲወራ ነው የሰማሁት እኔ በሬዲዮ ነው እንጂ በአይኔ አይቼ አላውቅም። ግን በጣም የሚያሳፍርም ከፈጣሪ ጋር ፈጣሪም በቃ መጋፈጥ ማለት ነው። አሁን እኮ እንደዚህ አይነት ነገር ፈጣሪ የማይፈቅደው እንኳን አይደለም አባትና አባት ልጁን ሊደፍርበት ቀርቶና normal ጋብቻ እንኳን ሲኮን እስከ ሰባት ትውልድ ተጣርቶ ነው ጋብቻ የሚፈጸመው። አሁን በእኛ ጊዜ ፍቅረኛዬ ነው ፍቅረኛዬ ናት ተባብለን ነው የምንጋባው። እና እንደዛ እንኳን ሲሆን ቤተሰብ እስኪ ዘመድ ከሆነ ምናምን ብሎ ያጣራል። እስከ ስንት ቤት ነው ምናምን ተብሎ እንኳን አይደለም አባት ልጁን በስመአብ በጣም ነው እንጃ ምን አይነት እርኩስ መንፈስ ነው ኢትዮጵያ ውስጥ የገባው። ይሄ ግብረ ሰዶም የሚለው አሁን ህፃናቶችን ያው ብዙ ጊዜ ሴቶች ሴቶች ይባላል። ነገር ግን አሁንም ወንዶችም እንዳሉበት ነው የሰማነው። 57 ይሁን 67 እርግጠኛ አይደለሁም፣ ብቻ ይጨምሯል። ከመቶ አንዱ ወደ 67ም ከመቶ አንዱ ሌላ 67ም አለ ተብሏል። እንግዲህ መረጃው እንዳወጡት ማለት ነው። ስለዚህ ለምን እንደዚህ ይሆናል? ሁላችንም እስኪ ወንድም ሴትም ሁላችንም የተቻለንን ሁላችሁም ማለት ነው አጫጭር ቪዲዮ ምናምን እየሰራችሁ አሁን አርቲስቶቻችን እንዳሰሙት ማለት ነው። አሁን የኔ subscribe ኦች ሁላችሁም አዲስ እንደኔ ናችሁ። ምክንያቱም ሁላችሁንም እኔ subscribe ሳደርጋችሁ እናንተም እያደረጋችሁኝ ስለሆነ ሁላችንም አዲስ YouTuber ነን እና የተቻለንን በቃ የተቻለንን በቻላችሁ በቃ ዝም አልልም የሚለውን challenge ብንሳተፍ ሁላችንም ደስ ይላል። ምክንያቱም እንደዚህ አይነት ሁለተኛ የማያዳግም እንደዚህ አይነት ወሬ የምንሰማበት እንዳይሆን የሞት ቅጣት ቢሰጥ እኔ ደስ ይለኛል። እንግዲህ እስከ ዛሬ ኢትዮጵያ ውስጥ የሞት ቅጣት ሕግ ወጥቶ አያውቅም ብዬ ነው የማስበው እና እኔ ሰምቼ አላውቅም የሞት ቅጣት የተቀጣ ሰው ማለት ነው። ይደፍራን፣ ይገላን፣ በስራት በገንዘብ ይወጣን በቃ ከዛ ተመልሶ ደግሞ አሁንም ኑሮ የመረረው ሰው መሰለኝ እንደዚህ የሚያደርገው እንጂ ጭንቅላት ያለው ወይም ለእግዚአብሔር ቅርብ የሆነ ሰው እንደዚህ የሚያደርግ አይመስለኝም። በሽተኛ ሰው እንግዲህ የአእምሮ በሽተኛ ሊሆን ይችላል፣ አይታወቅም። ግን እንደዚህ አይነት ህግ ካለ ሁሉም ስትር ይላል፣ ቁንጥጥ ይላል፣ ሴትን ያከብራል ብዬ አስባለሁ። አሁን ሴት ብቻ አይደለም እየተደፈረ ያለው፣ ህጻናቶች፣ ወንዶች ከ15 ዓመት በታች የሆኑት ግብረ ሰዶም እየተደረጉ እንደሆነ ነው መረጃው እንግዲህ social media ላይም እንደሰማ ነው ማለት ነው። ስለዚህ ግብረ ሰዶም ኢትዮጵያ ውስጥ ግብረ ሰዶም አለ ማለት እኮ ቶሮንቶ ማለት ነው፣ ትንሿ ቶሮንቶ ማለት ነው። ቶሮንቶ ማለት እንግዲህ ባለፈው እኛ እየተቃወምን አልነበር እንዴ ኢትዮጵያ ውስጥ እንዳይገቡ እንደዚህ ለምን ኢትዮጵያ ውስጥ ይመጣሉ የቶሮንቶ ውስጥ ያሉት ሰዎች ምናምን እያልን አልነበር እንዴ? ላሊበላ እንዲጎበኙ ሊመጡ ምናምን ተብሎ ህዳር አካባቢ ለምን እንዳይመጡ ምናምን ተብሎ ሁላችንም በፌስቡክ የተንጫጫን ነበረ። ስለዚህ ለምን ወሬ ብቻ ሳይሆን አሁን ይሄ ወንዶችም ይሁን ሴትም ይሁን ብቻ አስገድዶ ህፃናትን በተለይ አባት የሚለው ነገር በጣም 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 የሚያስጠላ ነገር ስለሆነ ማለት ነው። ማገደላት ቢባል ይሻላል ወይም ገደለው ቢባል ይሻላል እንጂ እኔ እንጃ እንደዚህ አይነት ነገር በጣም ነው የሚዘገን ነው። ስለዚህ ሁላችንም የተቻለንን እናወግዝ። አንድነት አሁን ይሄ የብሔር ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም።
የቀለም ጉዳይ አይደለም። ይሄ በቃ ይሄ የህልውና ጉዳይ ነው። በቃ ይሄ አንድነት፣ ይሄ ስለ ኢትዮጵያ ነው እንጂ ይሄ ስለ ብሔር ወይም ስለ ሃይማኖት የሚወራበት አይደለም። ስለዚህ አሁን በዚህኛው ኮሮና ሄደ መጣ እያልን በምናስብበት ሰዓት ደግሞ እንደዚህ አይነት ጭራሽ ከኮሮና የባሰ ሲመጣ፣ ኮሮና ሳንዴ በቃ ከገደለም ይገላን ካሻለም ያሽላን። አንድ እዚህ አይነት ነገር አሁን ነገ እንዴት ነው ከጓደኞቻቸው ጋር ከጎረቤት ጋር አእምሯቸው ትክክለኛ ሆኖ የሚሰራ? እኔ እንጃ በጣም እኔ ራሴን በዛ ቦታ እኮ ማስቀመጥ እንጃ ላስቀምጠው ብል ራሱ እምቢ አለኝ። እና እንዴት ነው እንደዚህ አይነት ነገር? እኛ ኧረ በስመ አብ፣ እኛ እኮ እንኳን አይደለም እንደዚህ አይነት ነገር ቀርቶ ከጎረቤት ጠፍተን ስንሄድ እኮ ከጎረቤት አድረን ብዙ ነገር እኔ እንጃ ሁላችሁም ታውቁታላችሁ። እና እንዴት ምን አይነት አጋንንት ነገር ነው? ምን አይነት ሰይጣን ነው ሀገራችን የገባው? ሀገራችን ጋር እየተጫወተ ያለው የሆነ ሰይጣን አለ። ስለዚህ ሁላችንም በጸሎት፣ ሙስሊሞችን በዱአ፣ ሁላችንም በተለያየ ሃይማኖት ብንሆንም ግን ጸሎታችንን አለመርሳት እንደዚህ አይነት ነገሮችን ለማስወገድ ማለት ነው። የኛ የኢትዮጵያ ጦር የመጀመሪያው ጦራችን ጸሎት ነው። ስለዚህ ጸሎታችንን ሰምቶ እግዚአብሔር ይቅር ቢለን አሁን እዚህ በኋላ ሌላ ነገር እንዳንሰማ እስካሁን የተደረገው ነገር በሞት ቅጣት እንዲቀጡ ሁላችንም ብናወግዝ ደስ ይለኛል። እና ሁላችሁም በተቻላችሁ ትናንሽ ቪዲዮ ብትሆን ማለት ነው እየሰራችሁ ፖስቱ። በፌስቡክም ይሁን በኢንስታግራም ይሁን በዩቲዩብ ይሁን በተለያየ በቻላችሁ በምትፈልጉት አይነት ማለት ነው ፖስቱ። ሁላችንም እናወግዘው። አንድነት አሁን ይሄ ብሔር ጉዳይ አይደለም፣ የዘረኝነት ምናምን አይደለም። በቃ ይሄ በቃ ስለ ሰው ልጅ፣ በቃ ስለ ሰው ልጅ ብቻ ብለን ማለት ነው። ስለዚህ እኔም እንደዛ ልል ነው የመጣሁት እና በጣም የሚያስጠላ ጊዜ ነው የደረስነው። እኔ እንጃ ወደፊት አሁን ከዚህ በኋላ ምን እንደሚገጥመና ምን እንደሚሆን፣ ከዚህ በላይ የሚደርስብን ነገር የለም። በቃ ሁሉም ነገር ብዙ ነገር ተፈጽሟል። ስለዚህ ከዚህ አሁን ይሄ የመጨረሻው፣ በቃ ይሄ የመጨረሻው ነው። ከዚህ በላይ መቼም ምንም እንግዲህ ምንም የሚደርስብን ነገር የለም ብዬ አላስብም ከዚህ በላይ ማለት ነው። እና ሁላችንም ልቦና ይስጠን ብዬ ነው የማስበው። በተረፈ እንግዲህ ሀገራችንን ከኮሮና በሽታ ይጠብቅልና እግዚአብሔር ይቅር ይበለን። እንግዲህ ኮሮና ያመጣብን በራሳችን የራሳችን ኃጢአት ነው እና እሱ ይቅር ይበለን። ሁላችንም ራሳችንን ከኮሮና እንጠብቅ፣ ይህንን ነገር እናወግዝ። እኔ ራሱ እኔ እንጃ የመጀመሪያ እኔ ቪዲዮን አላየሁትም ነበር እና በፌስቡክ ምናምን ያየሁት፣ ግን በጣም በጣም ይዘገንናል። አርቲስቶቻችንም ድምጽ ሆነዋል። በዚህ በኩል በጣም ተደስቼባቸዋለሁኝ እኔ ማለት ነው። አንድ በቃ ይህን ሁላችንም ይህን ነገር በቃ የሞት ቅጣት እንዲቀጡ ማድረግ እነዚህ 100 ምናምን ሰዎች ማለት ነው። በወንድም ኧረ በስመ አብ በወንድም በአባት እንደዚህ በቤተሰብ ምናምን በጣም ነው እኔ እንጃ። እስቲ ከውስጣችሁ አስገቡትና አስቡት፣ ሳሉት እስኪ እና በጣም ነው የሚዘገንነው። ሁላችንም ልቦና ይስጠን፣ ሀቅል ይስጠን። ውድ ወደ ራሳችን የምንመለስበት ጊዜ ይሁን ብዬ ነው የማስበው። እና subscribe ያላደረጋችሁ subscribe አድርጉ፣ like share በማድረግ እንተባበር፣ እንተጋገዝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው፣ ቸር ሰንብቱ።